ውድና የተከበራችሁ ተመልካቾቻችን፣ እንግዲህ ዛሬ ወንድማችን ዛሂድ አጠገብ ያለ ዛሂድ፣ እንግዲህ ከኡስታዝ ጀማል በሽር ጋር ያለህን ግንኙነት ትንሽ የሆነ ነገር በለን እስኪ።
ያው ኡስታዝ ጀማል ጋር ያለን ግንኙነት almost አመት ከ4 ወር ከምናምን ይሆናል። አላውቀውም፣ አያውቀኝም ነበረ። مع إنه ሱብሓነላህ ጅዳ ያለ እሱም እኔም ጅዳ ያለው አንድ ቦታ ላይ ነበር። ግን አላህ ሳያገጣጥምን ደግሞ በጣም የሚገርመው ነገር ጎረቤቴ ቤት መጥቶ እዛ ውሎ አድሮ አንድ ቀን እዛ አላህ ተያዩ ሲለን በሚዲያ ምክንያት ነው ተያዩ እንጂ እሱም አያቀኝም አላየንም፣ እኔም አላየውም ሳውዲ ላይ። ግን እዚህ በሚዲያ ምክንያት ያው እንደሚታወቀው ኡስታዝ ጀማል የኛ የምናደርጋቸው ነገሮችን debate ኦች የምናደርጋቸው ወስዶ ይተረጉማል እና የሆነ የ1.135 ሚሊዮን ዶላር ስብሰባ ላይ ለሀገር ለአባይ ሲል ትልቅ ሚና ተጫወተ። እኛ ነገሮችን ወስዶ ሲያስተረግም ደስ ይለኛል። አልሐምዱሊላህ የኔ ነገሮች ከአንድም በላይ ከአምስት ወር አራት አካባቢ ቪዲዮዎችን ተርጉሞ ያ ለህዝቡ መንሻሻ ሆኖ በሱም ማሻአላህ በሚናገርበት አይነት ህዝቡ እንዴት ተነሶ ህዝቡም እሱ ላይ ባለበት እምነት ባለው በቃ confidence እንዴት ያ ሁሉ ነገር አውጥቶ በጣም ደስ ይለኛል። Contact ማድረግ ጀመርን እሱ time ላይ። Especially አንድ የግብጽ አንድ ትልቅ ጀነራል አለ። እሱ ጋር debate ባረኩት ላይ ነበር RT TV ላይ፣ RT የ Russian Today ማለት ነው። እሱ ጋር ባረግነው ነገር እና አልሐምዱሊላህ ረብል ዓለሚን እኔ በቻልኩት ያህል ሳወራ ሁሌ በቃ ረጋ ብዬ በቃ በጣም ተረጋግቼ ማውራት ነው የምፈልገው። ለምን እነሱ ግብጾች ምንድን ነው የሚያደርጉት? ብዙ ወንድማሞቻችን እዚህ የሚሳሳቱበት personally ነገር or አገርሽን በትክክል የሚጎዳና በቃ ስሜታዊ የሚያደርግሽ ነገር ነው ሲጀምሩ የሚነኩሽ። ይሄ ነገርን ካረጉት በኋላ አንቺ 100% ትወጣለሽ።
ስሜታዊ ሆነሽ ማለት።
ስሜታዊ ሆነሽ ትወጣለሽ። ሰው 45 ደቂቃ የሚያይሽ in millions ህዝብ የሚያይሽ በቃ አንቺ ላይ ያሾፋል ወይ አንቺ ላይ ቻናልን ያቀይራል እንጂ አንቺ ቁጭ ብሎ አንቺ እንዲሰማሽ አያስተላልፍም። እና ያ ላይ አንዱ ጀነራሉ ላይ በቃ የሆነ እኛን በቃ ይሄ ሀገር ጭኮና ያለበት ሀገር ነው፣ ኢትዮጵያ ላይ ዲሞክራሲ የለም፣ ኢትዮጵያ እንደዚህ ያረገች፣ ኢትዮጵያ እንደዚህ ያረገች። ደግሞ ያውቁናል፣ አንድ በአንድ ነገራችን ያውቁናል። ኢትዮጵያ ብዙ ብሔር አለባት፣ ኢትዮጵያ ብዙ ነገር አወራ። ከዛ እኔ ምላሼ የኡስታዝ ጀማልን ያነሳሳውና በሱ የተነሳ ኢትዮጵያ ብዙ ነገር አላት አልኩት። ብዙ ብሔር ነን፣ የተለየ ሃይማኖት ነን፣ ብዙ ነገር ነን፣ ግን አንድም ቀን እኛን አንድም ሰው አልገዛንም አልኩት።
ማሻአላህ።
Accept አልኩት። አንድ አገር ናችሁ እናንተ፣ አንድ ሃይማኖት ነን ትላላችሁ፣ ማነው አንድ ሃይማኖት አይደላችሁም። አንድ ብሔር ነን ትላላችሁ፣ አንድ ቋንቋ አለን ትላላችሁ፣ ግን ከስምንት አገር በላይ ገዛችሁ። ይሄ በቺ 400 ዓመት ብቻ ስምንት አገር በላይ ገዛችሁ። ልዩነቱ ሚዛን ላይ ማስቀመጥ አለ ባለ ኡስታዝ ጀማል በቃ ከሱ በኋላ contact ማድረግ ጀመር።
ተረጎመልህ ያንተን?
አዎ ተረጎማት። ከዛ ሌላው ብዙ ብዙ ቪዲዮዎችም አሉ፣ ግን ከሷ እሷ ናት መንደርደሪያ ነበረች ለትውውቃችን። ተግባብተናል። እዚህ ሲመጣም ሱብሃንአላህ ካኑ ረጅም ዓመት ሁሌ ስለምናወራ ስካይፕ ላይ ሁሌ ስለ ይሄ ምን ረጅም ዓመት እንደማቀው ሰውዬ በቃ ተገናኝተን ምናምን ከዛም አላህም አድሎን አንድ ላይ አባይም ሄደን ዘይረናል።
ማሻአላህ ደስ ይላል። በጣም አሪፍ አመሰግናለሁ ወንድም ዛሂድ። አሁን ከኡስታዝ ጀማል ጋር ያወራሁትን ፕሮግራም እንግዲህ እንደተመለከትከው ነውና ቅድም አንተ አንስተኸዋል። ኡስታዝን ከመጋበዛችን በፊት ጠባቂ አለመሆን፣ አንድ ሰው የሆነ ነገር እስኪልህ ሀገራዊ ጉዳይ ሊሆን ይችላል፣ ሰብአዊነትም አንድ ሰው የሆነ ነገር ተጎድቶም ሊሆን ይችላል እና አንድ ነገር አንተ ሳትባል ተንደርድረህ የምታደርገው የኔነት ስሜት እንዲሰማህ የሚያደርጉ ስራዎች ኢትዮጵያ ውስጥ መሰራት አለባቸው የሚሉትን እምነት ስለያዝኩኝ ነው ዛሬ ይሄን ርዕስ ይዤ የመጣሁት። እና ከኡስታዝ ጋር ያወራሁት ምንድነው ሀገራዊ ጉዳይና ኡስታዝነት እንዴት ነው? አንድ ኡስታዝ ኡስታዝ ሲሆን ዳዕዋ ነው የምታደርገው። ዳዕዋ ማለት ምንድን ነው? ቁርአን ሀዲሱን ብቻ ነው ወይስ ቁርአን ሀዲሱን እኮ ስለ ሀገራዊ ጉዳይ እኮ አለበት። ምን ያህል ኡስታዞች በሀገራዊ ጉዳይ ላይ involve ያደርጋሉ? ከሱ ጋር በተያያዘ ያወራሁት ወሬ አለ። አሁን ደግሞ ከአንተ ጋር ማውራት ፈልገው ማህበረሰቡ ሀገራዊ ጉዳይ ላይ እንደ ሙስሊም ነው አሁን የምናወራው፣ እንደ ሙስሊም፣ ምክንያቱም ብዙ ነገሮች ስለሚታዩ በሰሞኑ አይተህ ከሆነ ሙስሊሙ ሲታገል ለሀገሩ እንደ ሀገር ነው የታገለው። እኔ ሙስሊም ነኝ ብሎ ሳይሆን ኢትዮጵያዊ ነኝ ብሎ እንደ ሀገር የታገለውና አንዳንድ የሆነ ቦታ ላይ ስትሰማ ግን እዚህ ትግል ላይ ሙስሊሙ አልነበረም፣ ሙስሊሙ እንዲህ አላደረገም፣ የሆነ የማግለል ነገር አለና እሱን እንተወውና ከሙስሊሙ ማህበረሰብ ምን ይጠበቃል? የኔነት ስሜት መንግስት እስኪለኝ፣ የሆነ ሰው እስኪለኝ፣ ለምሳሌ እንደው በደንብ መንደርደሪያ እንዲሆን አንድ ነገር ላንሳል። ኢትዮጵያ ውስጥ የሆነ ፓርቲ ሊመሰረት ነው ልበልህ፣ ወይ ደግሞ የሆነ አደረጃጀት ሊመሰረት ነው ልበልህና 10ሩም እዛ ውስጥ ያለው ሰው የሌላ እምነት ተከታይ ከሆነ ምንም አይነት ችግር አይፈጠርም። ሙስሊሙም አይቃወማቸውም፣ ሌላውም ማህበረሰብ አይቃወማቸውም። አንድ ፓርቲ ግን ተቋቁሞ መጥቶ ከዛ ውስጥ ምናልባት አምስቱ ሙስሊም ከሆነ ተቃውሞ ይመጣበታል። ሌላ image ይሰጠዋል፣ ሌላ ትርጉም ይሰጠዋል። ይችን ነገር ነው አሁን ማውራት የፈለጉት። እንዴት ነው ይሄን ማስቀረት የምንችለው? ስንሰራ እንደ ሀገር ነው፣ እንደ እምነት የምንሰራው ሃይማኖታችን በሚያዘን መሰረት እንደ ማንኛውም ኢትዮጵያዊ እንሰራለን። እና ማህበረሰቡ ሀገራዊ ጉዳይ ሲመጣ እንዴት ነው join የሚያደርገው? እንዴት ነው መስራት ያለበት? ደግሞ ይሄን አመለካከትስ እንዴት ነው የምናስቀረው? ዛሂድ፣ አንድ ሙስሊም እንደ ሀገሩ ከሰራ እንደ ሀገር ነው። ሙስሊሙ አልተሳተፈም እየተባለ ይቺ የምትመነዘረዋ ነገር ሁሌ ስለምትሰማኝና ስለምታመኝ ነውና አሁን አንተ ማንም ሳይጠይቅህ የሀገርህ ጉዳይ አስገድዶ ገብተሃል። ሙስሊም ስለሆንክ አይደለም እኮ የገባህ፣ ኢትዮጵያዊ ስለሆንክ ነው።
ኢትዮጵያም ሳላቃት ነው የገባሁበት።
በጣም አሪፍ። እሷን አውራለን እስኪ።
እኔ አሁን ይሄ ነገር ላይ ያው ሁለት እንደ ሚዛን ብንወስደው ሁለት እጅ አለው አይደለም? ሚዛን በየሱቅ የምናየው አንዱ እጅ ድክመት የኛ የሙስሊሞች ድክመት አለ እና አንድ የእጁ ድክመት ያኛው ሙስሊም ስለ ሙስሊም ኢትዮጵያ ውስጥ ብቻ አይደለም የትም ዓለም ላይ ላለ ሙስሊም ምን ያህል ስለ ሙስሊም የሚያውቀው ነገር አለ። ሁለተኛው እጁ ላይ ማለት ነው። በእነሱ በመጀመሪያ በሌላው ሙስሊምን በሙስሊምን እንዴት ሌላ image ያለው ስለ ሙስሊም በእነሱ ብንጀምር ያኛው በጣም ረጅም ስለሆነ የምናወራበት፣ specially international 1967 በኋላ በፈረንጆች አቆጣጠር Islamophobia የሚባል ነገር መጀመሪያ ፍሬው ተደርጓል። 1948 ላይ እስራኤል ሂትለር አቃጠላችሁ በሐርብ በምናምን ብዙ ታሪኮች አሉ። ታሪክ ጻፊዎች ላይ ያሉ አቃጠላችሁ አው ሊሉ ይችላሉ። No አላቃጠላችሁም ይላሉ። ይሄ ሁሉ ነገር ተነስቶ Jew የሆኑ በቺ ዓለም ወንድማሞቻችን የሆኑ ይሁዲዎች ተነስቶ ፍልስጢን ላይ ሲቀመጡ ሄዶ አው ችግር የለም፣ ዛሬ አንድ ኢትዮጵያዊ ሆኖ origin ኢትዮጵያዊ ግን ሙስሊም፣ origin ኢትዮጵያዊ ግን ይሁዲ አለ፣ Jew፣ origin ኢትዮጵያዊ ግን ክርስቲያን አለ፣ ሁሉም አለ። እነሱ ግን ይሁዲ ስትል በሁለት side ነው፣ አሽክኒዝ እና አሽክላት አሉ። የሶስተኛ ዓለም አይሁዶች፣ የኢትዮጵያ አይሁዶች እስከዛሬ የሚሰቃዩ እስራኤል ላይ፣ የየመን አይሁዶች፣ የሞሮኮ አይሁዶች፣ የሳዑዲ አይሁዶች መዲና ላይ የነበሩ እነዚህ ሁሉ ሂዶ እዛ ለባርነትና መንገድ ለመጥረግ ምናምን ለማለት ልክ እንደ በባርነት አይሉትም እንጂ በአዲሱ form ኡ የባርነት ነው የጀመሩት። አንድ አለ እና ከፖላንዳ የሚመጡ አሽኪናዝ የሆነ በቃ አንደኛ የኬክ ላይ እንዴት ክሬም እንዳለው የአይሁዶች ክሬም እንዳለ እነሱ ያሉት አሁን መጡና ፍልስጤን ላይ አገር መመስረት ፈልጓል። በሃይማኖታዊ ነገር አገራችሁ ተባለች ይባላል። ግን መጡ። እንዲመጡ ያ ሁሉ የሙስሊም አገር ተቃውሞ ለማድረግ ፈልጓል። አርጓሉ። መጀመሪያ ጊዜ አልቻሉ። በዛ የተነሳ Islamophobia የሚል ነገር መንደርደሪያ መጣ መጣ መጣ። 1967 ላይ የግብፅና የእስራኤል ጦርነት ነበረበት። በይነሳ ሙስሊም አገር በሙሉ ወይ ሙስሊሞች በሙሉ ግብጽ ነው የደገፉት፣ especially እኛ ኢትዮጵያኖችም። ከዛ በኋላ 1973 ላይ ግብጾች ያሸነፉበት ያሉ October ላይ እኔ ያው ፎቶም አለ ኢንስታግራም ላይ ያረኩት፣ የቀድሞ የግብጽ ጠቅላይ ሚኒስትር የጦር አዛዥ የነበረው፣ የአየር ኃይል ጦር አዛዥ የነበረው ጀነራል ሜጀር ጀነራል ነው የሚባለው በእኛ ሀገር አላውቅም፣ فريق أول ይባላል። በቃ ከሱ በላይ ማንም የለም፣ የሀገሩ ፕሬዝዳንት ብቻ አሕመድ ሸፊቅን እንደዚህ meet አድርጌ አወራሁት ለ8 ደቂቃ ያህል አውርቼ ስለ ይሄ ነገር እኛ ራሱ በኃይለ ሥላሴ ጊዜ አገዝናችሁ ግብጾችን፣ በአፉ ያለኝ ነገር አገዝናችሁ ላይም በአፍሪካነት አገዝናችሁ። አንዳንድ የሙስሊም ወንድማሞቻችንም እዛ ያሉም በብርም በምናምን አገዟችሁ። ይሄ ያህል አንድ ነበረ። ስለዚህ በዛ የተነሳ ከዛ 1982 ላይ የአፍጋኒስታን ጦርነት ነበረ። ሶቪየትን ራሽያዎቹን ለመውጣት አሜሪካኖች ብዙ ያወጡበት፣ ሙስሊሞች ሂዱ ወደዛ፣ ሙስሊም ወንድማሞቻቸው የተባለ ታጂኪስታን ላይ ምናምን ያሉ ጦርነት ላይ ወሰዱ። ሶቪየት መቼ ተፈተተ? ሶቪየት ይሄ መቼ ፈረሰ? Islamophobia እስከዛሬ ያደረጓት ይሄ ሁሉ አፍጋኒስታን የሄደው ሙስሊሞች ናቸው ተብሎ ይፋ መውጣት ጀምሯል። በየትም አረብ ሀገር ያለው ሙስሊም ፓርቲ ወይ ይሄ ያለው መግዛት የለበትም ምናምን ሚዲያ ላይ ተጫወተ። ከዛ በኋላ እኛ አገር ላይ ቅርብ ጊዜ ነው የመጣው። ያው በታሪካችን አለ፣ በአዲሷ ኢትዮጵያ ምኒልክ በመሰረት ኢትዮጵያ ነው የሆነው እንጂ ከዛ በፊት አባጅፋርም ለብቻው ንግስታት ነበረው ጅማ ላይ፣ ሀረር ላይም እና አሚር አብዱላሂ፣ አደን ስልጣኔ እስከ አሰብ አፋር በሙሉ ይሄ ሶማሌ በሙሉ የሚነግሱ የነበሩ ለራሱ ስልጣኔ ነበረ።
የሀዲያ።
አዎ፣ የሀዲያ ነበር። አክሱም kingdom የተለየ ነበር። አንድ ሆነች። እንዴት በተለየ መንገድ አንድ ሆነን በቃ በአንድነት መሆን መውራት ስናወራ እንደ ታሪክ አመራሪዎቹም ይሄ እነሱም መመለስ ይቻላል። እንዴት ነው አንድ አሁን ሰሞኑ እንዳየነው የሙስሊም ስም ራሱ በትምህርት ቤት በትምህርት ደረጃ ላይ የተበላሸ ነው። አሕመድ ግራይን እንደዚህ ነበር። አሕመድ ግራይን አሕመድ ኢብራሂም መሐመድ አብደላ አልጋዚ ነው። ለእኛ ቅድመ አያታችን ነው። ለሀረሪ ማህበረሰብ ቅድመ ቅድመ አያታችን ነው። አሁን ግን ሰሞኑ ተስተካክሏል። አየነው ዳንኤል ክብረትም አዎ።
እናመሰግናለን። እናመሰግናለን።
ይሄ ብሎ ሲያስተካክሉ ምናምን እንደዚህ አልነበረም ታሪኩ እንደዚህ ያለ አረጉት። ይሄ ለዚህ ይሄ ሁሉ ተጽዕኖ አለ በሌላው part። በእኛ የሚመጣ ዋና ሚና እኛ ላይ ትልቅ ጫና ያለበት ጊዜ፣ አዎ፣ በሆነ ጊዜዎች ሙስሊም እንዳይማር ነበረ፣ ጫና ነበረው። የሙስሊም ሴት ዲኗ ላይ ጠበቅ እንድትል ምናምን ትልቅ ጫና ነበረ። ግን still እስላሙ ጠንካራ ነበረ። ያ ሁሉ ጫና፣ ያ ሁሉ ተገድሎ ወሎ ላይ አሁን ግድያ ወሎ ላይ አሁን የትላንት ወዲህ ጦርነት አይደለም፣ ከዛ በፊትም ነበር ከባድ ጦር ወሎ ላይ አፋሮች ሲጨከኑ ይሄ ሁሉ እኮ ነበረ ድሮ። ግን still በሀገራችሁነት በኢትዮጵያዊነት ወደ ኋላ አላለው፣ በእስልምነታችሁንም ወደ ኋላ አላለው። አሁን የሚመጣው የድሮ ያለን እስልምናና አሁን አንዳንድ mentality እስላም ነው የሚለው ይለያል። እስላም ዘላለማዊ ነው፣ ከድሮም ነበረ፣ አሁንም ይቀጥላል። የእስላም አያያዝ ችግር ሊኖር ይችላል። ግን እኛ እርስ በርስ ዛሬ እኔና አንቺ ላንስማማ እንችላለን በሀሳብ። ወይ ታሳምኚኛለሽ፣ ባልፈልግም መረጃ ካለሽ ዝም ነው የምለው፣ እቀበላለሁ። መረጃ ነው፣ fact ነው፣ በቃ ምንም ማድረግ አልችልም። አንቺም ልክ እንደዛው። እኛ ሀገር እኔ ስመጣ መጀመሪያ 2008 ላይ ስመጣ የነበረው ኢትዮጵያ ላይ የነበረ ሙስሊም አንድነት ወላሂ አንወር መስጂድ አንድ ሼክ አይድ አልቀርኒ የሚባል አለ ሳዑዲ ውስጥ፣ እኔ personally አውቀዋለሁ። እዚህ ሲመጣ አንወር መስጂድን ሲያየው ሰልፎችን ህዝቡ እስከ የት ይሰግዳል፣ ከዛ በኒን መስጂድም ሲሰገድ ሰልፉ እንዴት ስቆ አንድ ነበረ ጓደኛችንን በዚህ ሰላም እለዋለሁ፣ አሕመድ አልፈሄድ ትልቅ አመሰግናለሁ።
ቡና እየጠጣ።
ስዊድን ነው ያለው። በግልጽ አለ፣ ምንድን አለበት አለ፣ ያው እናንተ እንደዚህ ይህ ተክለ ሃይማኖት ነበረች ቤተክርስቲያን፣ ይሄም ሰልፉ እስከ ሶማሌ ተራ ምናምን መጡ፣ ይሄም እስከ ታች ይወርዳል፣ ይሄ ሁሉ አለ ቤተክርስቲያን እዚህ አለ፣ ምን አይነት ይሄ ላይ ነው ያላችሁ ግን ከዛ በኋላ መጥተዋል።
ሀገር እንዴት ደስ የሚል።
የሙስሊም ወንድማሞቻችን የሆነ እንቅስቃሴ ከመጣ በኋላ ሌላ ያስተሳሰቡ የሚደግፍ ሰውም እዚህ ጋር መገጨት ጀመረ። እርስ በርስ የራሳችን ገበና እርስ በርስ መሸፈን የቻል ወጣ አረግ ነው። ያ ትልቅ mistake ያደረግነው እኛ ሙስሊሞች ነን።
ስለዚህ ችግሩ ያለው ሙስሊሙ ማህበረሰብ ጋር ነው።
ሁሉም አይደለም። ለምን አንድ جلد الذات የሚባል አለ። እኔ ነኝ እኔ የጠፋሁት ይሄ ነገሮች ጋር ባለመጋጨት ሁሉም ጥፋት አንቺ ላይ ታደርገዋለሽ። በተወሰነ ሚዛናዊ ነገር አለ ሙስሊሙ ማህበረሰብ ጋር። ግን በዛ ጊዜ የነበረ አመራርም ያ ችግርን እንዴት እንደሚንቀሳቀሰው እንዴት እንደሚጠቀምበት ቻለበት። ችግሩ ከዚህና ከዚህ መሀል እኛ የከፈትንላችሁ ክፍተቶች ነው እኔ የምለው። ዛሬ ና ያለን በኡስታዞች መሀል፣ በሼኾች መሀል፣ በአዋቂዎች ነው የምልሽ። ዛሬ ለምሳሌ እኔ አሁን ያየሁት ሰሞኑ አሁን የአብዮት አደባባይ ኡስታዝ ነን የሚሉ ሰዎች ግን የወጡ በቲክቶክ በ social media ምናምን አይ ትላንት ለሙስሊም ብሎ አሁን ዛሬ ፖለቲካ ላይ ሲቀመጡ ስልጣን ላይ ሲቀመጡ የራሳችሁ ዲኑን ሸጡት የሚሉ አለ። ብዙ ነገሮች አሉ። እኛ ራሳችን እንዴት ነው ይሄ ነገር ላይ solve የምናደርገው?
ክፍተቱ እንዴት እንዝጋው?
እንዴት እንዝጋው? እኔ አሁን ትላንት የአዲስ አበባ ከንቲባ ምርቃት ላይ ተጋብዤ ነበርኩ እዛ እንደ ክብር እነ ካሚል ሸምሱ እነ ትላልቅ ኡስታዞች እና አባቶች ራሱ በሃይማኖት ብሎ በክብር ከከንቲባው ቀጥሎ ባለበት space አለ እንጂ መሀላችሁ ቀጥሎ ባለበት ወንበር ተቀምጦ፣ ግን እኛ ምን ያህል ነው መሳተፍ ያለብን በሀገራዊ ጉዳይ ላይ አባይም ይሁን ወታደርነትም ይሁን ለምንድን ነው successful ሆነን ትምህርት ላይ ተምረን ራሳችን እምቢ ለማለት ራሱ ቢፈልጉን እምቢ ለማለት shame ይዘናችሁ በተማርነው ደረጃ አለቃ እንሆን ስልጣን ይዘን ይሄ ስልጣን ይዘን እኛ በላይ ሆነን ማለትም አይደለም። እኔ እንደዚህ አስተሳሰብ አላስብም።
አያገባኝም። አንቺ አሁን ሙስሊም ሁኚ፣ ክርስቲያን ሁኚ፣ የሁዲ ሁኚ፣ ሃይማኖት አይኖርሽ የራስሽ መብት ነው እኮ። ግን የሚያገባኝ ምንድን ነው? አገሯ እንድትኖር። ብዙ ሰው አሁን እንደኔ አስተሳሰብ ትክክልም ላልሆን እችላለሁ። ረሱል ዓለይሂ ሰላም ግን እንደኔ አስተሳሰብ ሲራችሁ በደንብ አድርጌ ሳነብ መጀመሪያ ዲን አይደለም ነው ከፍ ያደረጉት። በዲናቸው አይደለም ነው የታወቁት። ዲንም ሳይወርድላቸው፣ ከሰማይ ዋህዩ ሳይወርድላቸው በአማና ታወቁ።
በአኽላቃቸው ማለት
በአኽላቃቸው፣ በስድቅ ባለመዋሻቸው ተታወቁ። ወላሂ ይሄ ነው ዋጋው ብሎ ዝም ብሎ ምናምን አይደለም። ሴቶች ጋር አሁን እንደ ማንኛውም ሰው እና ዓሊ ብን አቢ ጣሊብ እናት ፋጢማ ብንቱ አሰድ እናቴ ብሎ አቅፎ ሰላም ይላቸው ነበረ። ይህ መዲና ላይ ራሱ እንደምናውቀው ጃሪያ ማለት ለትዳር የምትበቃ ሴት ናት። ገበያ በሙሉ ትሽከረክሯቸው ነው። ይሄ ነው የምንፈልገው። እና ይሄ ያነሳሁበት ምክንያት እኛ አሁን ኡስታዞች ኸጣ ራሱ ቢያረጉ ሂደን ወይ መምከር ምንችልበት ጊዜ አለ፣ መምከር ነው ወይ ሄዶ በትክክል ሲያወራ ቪዲዮዎች መልቀቅ social media ላይ ወይ ሐታ normal ሳተላይት ላይ ቢለቀቅ ራሱ በስነ ስርዓቱ መስመር personally ጉዳያቸው ሳይነካ issue ን ሀሳቡን መምታትና መውደቅ በዛ በዛ ከሆንና ከጠነከር አገሩ ላይ ተሳትፏችን በደንብ ነው የምናሳየው። በትምህርታችን፣ በዲናችን፣ በአኽላቃችን ይሄ ተሳትፏችን እናሳያለን። ከዛ በኋላ ሌላውም respect ያደርግልን። ሌላው ጋር ያለ አስተሳሰቡ ራሱ normal ሰው ጋር ልንቀይርለት እንችላለን። የደረቀና አይ ሙስሊም ቀጥታ እንዲህ ነው ወይ ሙስሊም እንዲህ ነው የሚል ሰው ጋር ሀሳቡ መቀየር ካልፈለገ ባይቀይረው ችግር የለም፣ ስራችን ነው የሚመራው።
በጣም አሪፍ ዛሂድ፣ በጣም አመሰግናለሁ። ይችን ነገር ለማጠናከር ማለት ነው፣ even if ሙስሊሙ ራሱ ማህበረሰብ ከሆነ አሁን ቅድም የገለጽኩልህ ያነሳሁልህን ሀሳብ እንደገና እንድታጠናክርልኝ ባጭሩ እገልጽልሃለሁኝ፣ ሰዓታችን እያለቀ ስለሆነ ማለት ነው። ቅድም የነገርኩህ ነገር አለ። አንድ ፓርቲ 10ሩም የሌላ እምነት ተከታይ ከሆነ ማንም ሙስሊሙም ይቀበለዋል፣ ሌላው ማህበረሰብ ይቀበለዋል። Even እኛ ሙስሊሞች ራሳችን የሆነ brainwash ተደርገናል። እንደዛ ግማሹ እንኳን ሙስሊም ሆኖ ከመጣ እኛም እንሰጋለን፣ እኛም እንፈራለን፣ እኛም አንቀበለውም ያን ነገርና እኔ አሁን ሙሉ ለሙሉ ሙስሊም ይሁን እያልኩ አይደለም። ልክ ሌላውን ማህበረሰብ እንደ accept እንዳደረግንና እንደተቀበልን አንድ እኛ ራሳችን እንቀበለው። ሁሉም ሙስሊም ሊሆን ይችላል፣ እንቀበለው። ሁለት ሌላው ማህበረሰብ እንዲቀበለው እንስራ ነው።
እሱ ነው።
እንስራ፣ በደንብ መስራት ይጠበቅብናል። እቺን ነገር ብቻ ባጭር በልልኝና ወደ ቀጣዩ ጉዳይ እንገባለን።
እሺ፣ ያው እንዳልነው ቅድም ባልኩት ነገርን ወደ ኡስታዞቹም ወደ ነቢም ወደ ምናምን የሄድኩበት ምክንያት የሌላው በ international ጫና ያለብን አለ፣ እኛ ራሳችን ድክመት ያደረግንበት ጫና አለ። ይሄ ሌላው ሰው ወይ ሌላ ማህበረሰብ እንደ ሙስሊም ሲባል ከጭንቅላቱ መጥፋት ምንችለው በስራችን ነው። ስራችን እንዴት እንደሚሆነው ገበያ ላይ ያለው ገበያ፣ ፖለቲካ ላይ ያለው ፖለቲካ ላይ እንኳን 100 ሙስሊም ሆኖ አንድ ሌላ አንድ ሙስሊም ቢሆን ራሱም ስራችን መልካም ከሆነ ሌሎች ራሱ ና ሙስሊም ይምጣና ይግዛው ይላሉ። ለምሳሌ አሁን አጭር አንድ መጨረሻ ምሳሌ፣ አሁን ቱርክ እኮ የሚገዛው ካቢኔው 95% ሙስሊም ነው። ግን እንኳን ለሀገራቸው ይልቅ ለዩሮፖች ሁሉ ራሱ ጥቅም ጀርባ አጥንት ሆኖለት። ችግሩ ሙስሊሞች ጋር አይደለም፣ እስላም ጋር አይደለም እና ሙስሊሞች ጋር አይደለም። አንዳንድ ሌላ አስተሳሰብ ያላችሁና አንዳንድ ሙስሊሞችና ያ ትክክለኛ እስላምን ማይተገብሩት ነው እንጂ እስላም ጋር ምንም ችግር እንደሌለ ቱርክ ያሳያችን ነው፣ ማሌዥያ ያሳያችን ነው፣ ባንግላዴሽ ያሳያችን ነው፣ ፓኪስታን ያሳያን ነው፣ ዕምራን ካን። ይሄ ሁሉ ምሳሌ ሊወስዱ ይችላሉ። ስለዚህ አዘርቢጃን አሁን አለ ለዩሮፕ በሙሉ ንግዱን ጋዝን ምናምን LPG የምታስተላልፈት ሙስሊም ሀገር ናት። ይሄ ሁሉ fact ላይ መጥቶ ቢታዩ እና ሚዛናዊ አድርጎ ምን ያህል ሙስሊሞቹም እኛ ተምረን እንደነሱ አይነት ሆነን ወይ ከነሱ አይነት ከቱርኮች በላይ ሆነን እዚህ ለሌላውም ምን ያህል ጠንካራ እንዳለን እርስ በእርሳችንን ውስጣችን ያለ brainwash ሆነው ያልሽው confidence ኣችን መመለስ አለብን በስነ ስርዓቱ መንገድ ግን ብዬ ይሄ ለማንም ሰው ጋብዛለሁ።
በጣም አሪፍ ዛሂድ፣ አመሰግናለሁ። ስለዚህ ይሄንን image እኛው ራሳችን ነው ማጥፋት ያለብን።
አንድ ሀሳብ ሀገራችን ውስጥ ያለ ነገር አሁን ለምሳሌ እነ ሐጂ ዑመርን ብናያቸው ሙፍቲ ከሙስሊም ማህበረሰብ በላይ ሌላው ክርስቲያን ማህበረሰብ እና ሌላው ፕሮቴስታንት፣ ያው ክርስቲያን ስንል ሁላችሁም ነው፣ ፕሮቴስታንቱም ኦርቶዶክስም ሁላችሁም ምን ያህል grace አላቸው። እኔ personally ባየኋቸው የሆነ ዑማን ኤምባሲ national day ላይ ተጠርቼ ነበር 2 ዓመት ላይ እና ራዲሰን ብሉ ላይ ነበረ። አሜሪካን አምባሳደር ነበረ፣ ሳውዲ አምባሳደር፣ የዑማኖች ራሳችሁ ቀጠር ላይ ነበረ፣ ኤሚሬት ብዙ ነበሩ፣ የዩሮፖቹ ምናምን ትንሽ ሙዚቃ ምናምን ከፍቶ ነበረ። አሁን ሀጂ ሲገቡ ሐራም ነው አጥፎ ምንም ሳይላቸው አይኔ ያየ ዝግት አረጉት። ጸጥ ትንፋሽ ታውቃለች፣ የሆነ ነገር እንደገባባቸው ምን ያህል respect አላቸው። ይሄ ሰውዬ ላይ እኮ maybe እርስ በእርስ ብዙ ሰው ላይስማማበት ይችላል ሙስሊም ማህበረሰቡ ላይ፣ ግን ሌላው ላይ ምን አይነት image ነው የፈጠረው? ሐታ አንዳንድ እህቶቻችን ክርስቲያኖች miniskirt ምናምን ለብሶ ነበር፣ እንዲህ እንዲህ ስቅቅ እንደ እስከሚላችሁ ያህል። ይሄ ምንድን ነው ያደረገው? የራሱ መክበርና የራሱ እውቀትን በትክክል ማሳለፍ። እኛ እንስማማ እሱ ጋር እኛ እንስማማ፣ ይሄ ሌላ issue ነው። ግን ልክ እሳቸው እንዳደረጉ ሁሉም ሙስሊም ማህበረሰብ ማድረግ ይችላል ብዬ አምናለሁ።
በጣም አሪፍ፣ እናመሰግናለን። ስለዚህ ይህ መልእክት ምንድነው የሚሆነው? ማንኛውም ሰው መሻይኽ ሊሆን ይችላል፣ ኡስታዝም ሊሆን ይችላል። ሁሉም የራሱ አመለካከት አለው። ግን አንድ ሙስሊም እንደ ሙስሊም ሁሉም እርስ በራሱ ሊከባበር ይገባል ነው። ምንም ሊሆን ይችላል። ይችን ሀሳብ እኔ መስማማት አለው። ውድና የተከበራችሁ ተመልካቾቻችን፣ የዛሬ የሹባክ ሾው የሻይ ቡና የክብር እንግዳዬ ወንድማችን ዛሂድ ዚዳን አልሐረሪ ነውና ቆይታችን እንደተመለከታችሁት ነው። በጋበዛችሁ ነሺዳም ዘና እንዳላችሁ ተስፋ እናደርጋለን። ወንድም ዛሂድ፣ እንግዲህ ፕሮግራማችን እየተጠናቀቀ ነውና ለመጨረሻ እስቲ ማስተላለፍ አለብኝ ብለህ የምትላት ሀሳብ፣ ማመስገን የምትፈልገውም ካለ እድሉ ልስጥ።
ያው ማስተላለፍ ካለብኝ ለመላው ሙስሊም ማህበረሰብ አንድነታችን ይብለጥ፣ ከፍርቃ ይብለጥ፣ ከመስጂዱ ጀማዓ ይብለጥ፣ ከሁሉ ነገር ይብለጥ እና በአኽላቃችን እንተዋወቅ። አሁን በአኽላቃችን ማለት መጀመሪያ መስጂድ ስንወጣ ጀማዓ ጋር ስንገናኝ ሳይሆን፣ ጓደኛ ጋር ሳይሆን፣ በቤት ውስጥ ከሚስቶቻችን ጋር፣ ከባሎቻችን ጋር፣ ከአባት እናቶቻችን ጋር አደባችን መስመራችን እንዳንልፍ። በዲን ስም አንዳንድ ሰው ብዙ መስመር የሚያልፍ አለ። እሱ ነገር ቢቀር፣ ኺላፍ ካለም ማንም ሰው ጋር ግን አንድ ብንሆን፣ ኺላፉ ባንቀበለውና አንድ ብንሆን፣ አንድነት እኛ ላይ ቢጠነክር ለሀገርም በጣም ጎላ ብለን እንሆናለን። ቅድም ያልሽውም ፓርቲ ውስጥ ስንገባ 100 ሆነን፣ 10 ሆነን፣ ግማሹ ሆነን ሰው ሁሉ accept አድርጎን እኛ ራሳችን እርስ በርስ accept ስንደራረግ፣ ሌላው ሀሳብ ስንቀባበል ማንም ማህበረሰቡም ይቀበልናል። እሱ ብዬ እላለሁ። መመስገን የምፈልገው ያው ከወላጆቼና ከውዷ ባለቤቴ እኔ ጋ ያው የፈጋች የለፋች እና ልጆቼ በኋላ ያው ለእናንተ ትልቅ ምስጋና አቀርባለሁ ስለጋበዛችሁንና እኔ ላይ እምነት ስለጣላችሁ በጣም አመሰግናለሁ። አላህ ያክብራችሁ።
ውድና የተከበራችሁ ተመልካቾቻችን፣ ከፕሮግራሙ ትልቅ መልእክት እንዳገኛችሁ ተስፋ እናደርጋለን። መልእክቱንም በተግባር እንደምታሳዩን ኢንሻአላህ ተስፋ እናደርጋለን። Special እንግዳዬን አክብረውኝ ጥሪዬን አክብረው እዚህ ስለተገኙ በተመልካቾቼ ስም አመሰግናለሁ።